ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። ዋና ዋናዎቹ እናስቀድም። በፍጹም ቢትኮይንን እንዳትሸጡ ሲሉ ዶናልድ ትራምፕ መደመጣቸውን ተከትሎ ቢትኮይን አሁን በከፍተኛ ሁኔታ እየጨመረ እንደሆነ ተሰምቷል። ይህም ውጭ ለሚኖሩ መልካም ዜና ነው ተብሏል። ዝርዝሩን ከማራኪ የምናደርሳችሁ ይሆናል። በሌላ በኩል በመርካቶ ያለደረሰኝ በሚሸጡ አስመጪዎችና አከፋፋዮች ላይ ትኩረት ያደረገ 58 የቁጥጥር ቡድኖች መሰማራታቸውን መንግስት አስታውቋል። በዜናችን ተካቷል። በተጨማሪም ከውጭ የሚገቡ መሰረታዊ የፍጆታ ሸቀጦች በመደበኛ የንግድ ባንኮች የመተማመኛ ሰነድ ብቻ መግባት እንዳለባቸው የገንዘብ ሚኒስቴር ስለማስታወቁና ብሔራዊ ባንክ አዲስ የዶላር ውሳኔ ስለማስተላለፉ ከማራኪ የምናደርሳችሁ ወቅታዊ መረጃዎቻችን ናቸው። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ጠቃሚ መሆናቸውን አረጋግጣችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። በመርካቶ ያለደረሰኝ በሚሸጡ አስመጪዎችና አከፋፋዮች ላይ ትኩረት ያደረጉ 58 የቁጥጥር ቡድኖች ተሰማርተዋል ተባለ። በመርካቶ ገበያ ያለደረሰኝ የሚሸጡ ነጋዴዎችን በተለይም አስመጪዎች፣ አምራቾችንና አከፋፋዮች ላይ ትኩረት በማድረግ ቁጥጥር የሚያደርጉ ከ3 እስከ 5 አባላት የያዙ 58 ቡድኖች መሰማራታቸው ተገልጿል። በግዙፉ የገበያ ስፍራ መርካቶ ንብረት ይወረሳል የሚል መረጃ መሰራጨቱን ተከትሎ ውዝግብ ተፈጥሮ እንደነበርም ይታወሳል። የአዲስ አበባ ከተማ ንግድ ቢሮ በዕለቱ የተከሰተውን አለመረጋጋት በተመለከተ ባወጣው መረጃ መሰረት በመርካቶ ህገወጥ ነጋዴዎች ላይ ቁጥጥር ከማድረግ ያለፈ ንብረት የመውረስ እርምጃ እንዳልተወሰደ በመግለጽ ማህበረሰቡ እንዲረጋጋም አሳስቦ ነበር። ጉዳዩን በተመለከተ የአዲስ አበባ ከተማ ንግድ ቢሮ የህዝብ ግንኙነት ኃላፊ የሆኑት አቶ ሰውነት አየለ እንደገለጹት ከዚህ በፊትም በመርካቶ በህገወጥ ነጋዴዎችና በህገወጥ ግብይት ላይ ቁጥጥር እንደሚደረግ አስታውሰው ሰሞኑን የተጀመረው የቁጥጥር እርምጃ ለየት የሚያደርገው አዳዲስ ተቆጣጣሪዎች እንዲሰማሩ መደረጉ ብቻ እንደሆነም ገልጸዋል። ከዚህ ቀደም በመርካቶ ገበያ ቁጥጥር እንዲያደርጉ የተሰማሩ ተቆጣጣሪዎች ከነጋዴዎች ጋር በመላመድና ጉቦ በመቀበል ወቀሳ ይቀርብባቸው ስለነበር ቀደም ሲል የነበሩትን የቁጥጥር ባለሙያዎች ሙሉ በሙሉ ከስራ ውጪ በማድረግ በአዲስ መተካታቸውንም አስረድተዋል። አዲሶቹ ተቆጣጣሪዎች ከዩኒቨርሲቲ የመጡ ምሩቃን መሆናቸውን አስታውሰው የተወሰነ ስልጠና ወስደው እንዲሰማሩ መደረጉንም ጠቁመዋል። እነዚህ ከዩኒቨርሲቲ የወጡ ምሩቃን የተወሰነ ስልጠና ወስደው ከአንድ ልምድ ያለው ተቆጣጣሪ ጋር በመጣመር ከ3 እስከ 5 አባላትን በያዙ 58 ቡድኖች ተዋቅረው መሰማራታቸውንም ተናግረዋል። እነዚህ ቡድኖች በተመደቡባቸው አካባቢዎች ላይ ያለደረሰኝ ግብይት የሚፈጽሙ ነጋዴዎችን በመለየት እስከ 100,000 ብር ቅጣት ያለው እርምጃ እንዲወስዱ ኃላፊነት የተሰጣቸው በመሆኑ በተመደቡባቸው አካባቢዎች ለሚፈጸሙ ህገወጥ ግብይቶች ተቆጣጣሪዎቹ ኃላፊነት እንደተጣለባቸውም አስረድተዋል። ኃላፊው አክለውም ከዚህ ቀደም በችርቻሮ ንግድ ላይ የተሰማሩ ነጋዴዎች ላይ ብቻ ትኩረት ያደረገ የነበረው የቁጥጥር ስርዓት በመለወጥና በማስፋት ከአምራች አከፋፋዮችና አስመጪዎችን አካቶ ወደ ታች እስከ ችርቻሮ ነጋዴዎች እንዲወርድ መደረጉንም አብራርተዋል። ሰኞ ዕለት በተጀመረው ጥብቅ ቁጥጥር እስካሁን ድረስ ምን ያህል ነጋዴዎች እንደተቀጡ ለቀረበላቸው ጥያቄ አሃዛዊ መረጃ እንደሌላቸውም ገልጸዋል። ጥብቅ የተባለውን ቁጥጥር ከመጀመሩ አስቀድሞ ከመርካቶ ነጋዴዎች ጋር በተለይም በችርቻሮ ንግድ ከተሰማሩት ጋር ውይይት ተደርጎ እንደነበር ያስታወሱት ኃላፊው በውይይቱ በችርቻሮ ንግድ የተሰማሩ ምርቶችና ሸቀጦች ከአስመጪዎች፣ ከአምራቾችና ከአከፋፋዮች በሚረከቡበት ወቅት ደረሰኝ እንደማይሰጧቸው ማሳወቃቸውንም ገልጸዋል። ይህንንም መሰረት በማድረግ በመርካቶ ገበያ ዋና አከፋፋዮች፣ አምራቾችና አስመጪዎች ላይ ትኩረት ያደረገ ጥብቅ ቁጥጥር እንዲደረግ መወሰኑን በመስከረምና በጥቅምት ወራትም በምርት መነሻ ላይ ማለትም አስመጪዎች፣ አምራቾችና አከፋፋዮች ላይ ትኩረት ያደረገ ቁጥጥር ሲደረግ መቆየቱንም ጠቁመዋል። ይሁን እንጂ ከሰሞኑን የተጀመረው የቁጥጥር ስራ ተከትሎ ተቆጣጣሪ አባል መስለው የማጭበርበር ድርጊት የጀመሩ ሰዎች ስለመኖራቸው ጥቆማዎች መድረሳቸውን የገለጹት አቶ ሰውነት ይህንንም ለመከላከል ደግሞ ነጋዴዎችና ሸማቾች ጥቆማ የሚሰጡበት 775 ነጻ የስልክ መስመር መዘጋጀቱንም አስረድተዋል። አክለውም የንግድ ቢሮ ያሰማራቸው የቁጥጥር ባለሙያዎች ሱቅ ውስጥ እንደማይገቡና ሽያጭ ብቻ እንደሚቆጣጠሩም ገልጸዋል።
ከውጭ የሚገቡ መሰረታዊ የፍጆታ ሸቀጦች በመደበኛ የንግድ ባንኮች የመተማመኛ ሰነድ ብቻ መግባት እንዳለባቸው የገንዘብ ሚኒስቴር አስታውቋል። ሚኒስተሩ አቶ አህመድ ሽዴ እንደገለጹት ከዚህ ቀደም በፍራንኮ ቫሉታ ወደ ሀገር ውስጥ ይገቡ የነበሩ መሰረታዊ የፍጆታ ሸቀጦች አሁን በንግድ ባንኮች የመተማመኛ ሰነድ LC ብቻ እንዲገቡ ተወስኗል ብሏል። አዲሱ የማክሮ ኢኮኖሚ ማሻሻያ ፖሊሲው በመደበኛውና በትይዩ ገበያው መካከል ያለውን የውጭ ምንዛሬ ተመን ተቀራራቢ በማድረጉ ምክንያት ፍራንኮ ቫሉታ እንዲነሳ መደረጉም ተገልጾ ነበር። በዚህም የገንዘብ ሚኒስቴር ከውጭ የሚመጡ መሰረታዊ የፍጆታ ሸቀጦች ላይ በንግድ ባንኮች የመተማመኛ ሰነድ ብቻ እንዲገቡ መወሰኑንና ይህም ወደ ተግባር መግባቱን ኢዜአ ዘግቧል። የንግድ ባንኮች ለመሰረታዊ ሸቀጦች የሚሆኑ በቂ የውጭ ምንዛሬ ክምችት እንዳላቸው የጠቀሱት ሚኒስተሩ ባንኮች ለሸቀጦች ትኩረት ሰጥተው የውጭ ምንዛሬ አቅርቦት እንዲያሻሽሉ ያደርጋል ማለታቸውንም ለማወቅ ተችሏል። መንግስት በመሰረታዊ የንግድ ሸቀጦች ላይ የምርት እጥረት እንዳይከሰት በማሰብ ለግል ባለሀብቶች ፍራንኮ ቫሉታ መፍቀዱ የሚታወስ ነው። በሌላ በኩል ከዛሬ ህዳር 5 2017 ዓ.ም ጀምሮ ላኪዎች ካመነጩት የውጭ ምንዛሬ ግማሹን በመሸጥ ቀሪውን ደግሞ ላልተወሰነ ጊዜ በአካውንታቸው ማስቀመጥ እንደሚችሉ ብሔራዊ ባንክ ውሳኔ አስተላልፏል። ላኪዎቹ ገንዘቡን ማስቀመጥ የሚችሉትም ኢትዮጵያ ውስጥ በሚገኝ አካውንታቸው እንደሆነ የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ተናግረዋል። አክለውም ነጋዴዎቹ ያከማቹትን የውጭ ምንዛሬ በአንድ ወር ውስጥ እንዲሸጡ አይገደዱምም ብለዋል። ይህ የአሰራር ለውጥ የመጣው የብሔራዊ ባንክ የዶላር ክምችት በአስተማማኝ ሁኔታ በማድረጉ ነውም ተብሏል። ክቡራትና ክቡራን፣ ወደ መጨረሻው መረጃችን አለፍን። በፍጹም ቢትኮይናችሁን እንዳትሸጡ ሲሉ ዶናልድ ትራምፕ ተደምጠዋል። የዶናልድ ትራምፕ የአሜሪካ ፕሬዝዳንትነት ምርጫ ለክሪፕቶ ከረንሲ ማህበረሰቡ ትልቅ ብስራትን አምጥቷል። ትራምፕ መመረጣቸውን ተከትሎ የቢትኮይን ዋጋ በማይታመን ሁኔታ በከፍተኛ ደረጃ ጨምሯል። ይህን ዘገባ እስካጠናከርንበት ጊዜ ድረስ አንድ ቢትኮይን ከ91 ሺህ ዶላር በላይ እየተሸጠም ይገኛል። ትራምፕ መመረጣቸው በክሪፕቶ ማህበረሰቡ ዘንድ ከፍተኛ ደስታን ፈጥሯል። ብዙዎቹ የመጀመሪያው የክሪፕቶ ፕሬዝዳንት ተመረጠ በማለት አስተያየታቸውንም እየሰጡ ይገኛሉ። ትራምፕ በይፋ ቢትኮይንንና ክሪፕቶ ከረንሲን የሚደግፉ የመጀመሪያው ተመራጭ ፕሬዝዳንት ናቸውም እየተባለ ነው። በምርጫ ቅስቀሳቸው ወቅትም አሜሪካን የክሪፕቶ ከረንሲ መዲና እናደርጋታለን በማለትም ቃል ገብተዋል። ለዲጂታል መገበያያዎች የተመቻቸ ሁኔታ እንደሚፈጥሩም የተናገሩ ሲሆን ይህም በክሪፕቶ ኢንዱስትሪው ላይ የተጣለውን ቁጥጥር እንደሚያላላም ታምኖባቸዋል። ትራምፕ በምርጫ ቅስቀሳቸው ወቅት በፍጹም ቢትኮይናችሁን እንዳትሸጡ ሲሉ መናገራቸውን ተከትሎ የዓለማችን ትልቁ ክሪፕቶ ከረንሲ የሆነው ቢትኮይን በማይታመን ሁኔታ የዋጋ ጭማሪ አሳይቶ በአሁኑ ወቅት ዋጋው ከ91 ሺህ ዶላር በላይ ደርሷል። ሌሎች እንደ ዶጅኮይን ያሉ ክሪፕቶ ከረንሲዎችን ዋጋቸውን እየጨመረ ነው። የዶናልድ ትራምፕ ቀኝ እጅ የሚባለው ባለሀብቱ ኤለን መስክም ዶጅኮይን የተባለውን ሌላ ምናባዊ ገንዘብ በስፋት እያስተዋወቀም ነው። የኦክስፎርድ መዝገበ ቃላት ክሪፕቶ ከረንሲን የገንዘብ ልውውጣችንን ደህንነት የሚያረጋግጥና የሚቆጣጠር፣ ገንዘብ መተላለፉን የሚያረጋግጥ ጠንካራ ክሪፕቶግራፍ የሚጠቀም መገበያያ እንዲሆን ተደርጎ የተቀረጸ ዲጂታል ገንዘብ ሲልም ይፈተዋል። አሁን በዓለማችን ብዙ አይነት ክሪፕቶ ከረንሲዎች ሲኖሩ ከበርካቶቹ መካከል ቢትኮይን፣ ሪፕል እና ቢትኮይን ካሽ በስፋት ይታወቃሉ። ቢትኮይን በቀላል ቋንቋ ዲጂታል ሲደመር ገንዘብ ሲደመር መገበያያ ማለትም ይሉታል። ይህ መገበያያ በኪሳችን ተሸክመን እንደምንዞረው የወረቀት ገንዘብ ወይም ሳንቲም ሳይሆን በበይነ መረብ ላይ የሚቀመጥ ዲጂታል ገንዘብ ነው ይባላል። ሌላው የቢትኮይን እና የተቀሩት የክሪፕቶ ከረንሲዎች ልዩ ባህሪ በመንግስታትና በባንኮች አለመተማመናቸውን እንዲሁም በእነዚህ ተቋማት ቁጥጥር ውስጥ አለመግባታቸው ነው። ቢትኮይን የሚፈጠረው mining በሚባል ሂደት ውስጥ ሲሆን በመላው ዓለም በኔትወርክ በተሳሰሩ ኮምፒውተሮች አማካኝነት ቁጥጥርና ክትትልም ይደረግበታል። ቢትኮይንን የፈጠረው ግለሰብ ወይም ቡድን በዓለም ላይ 21 ሚሊዮን ቢትኮይኖችን ብቻ እንዲፈጠሩ ገደብ እንዳስቀመጠም ይታመናል። የብሎክቼን መረጃዎች እንደሚያሳዩት እስካሁን 17 ሚሊዮን ያህል ቢትኮይኖች mine ተደርጓል ተብሎ ይታመናል ሲልም ቢቢሲ ዘግቧል። በአጠቃላይ ትራምፕ ምርጫ ካሸነፉ በኋላ የቢትኮይንና ሌሎች የክሪፕቶ ከረንሲዎች ዋጋ በከፍተኛ ደረጃም ጨምሯል። ይህ ጭማሪ ትራምፕ በክሪፕቶ ኢንዱስትሪው ላይ ያለውን ቁጥጥር ለማላላትና ለዲጂታል ገበያው የተመቻቸ ሁኔታ ለመፍጠር በገቡት ቃል መሰረት እንደሆነም ይነገራል። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችን የተከታተላችሁትን ይመስል ነበር። መረጃዎቹ እውነተኛና ጠቃሚ ሆነው ካገኟቸው ቻናላችንን subscribe ብታደርጉልን ደስ ይለናል። በሌላ መረጃ እስከምንገናኝ ድረስ ሰናይ ጊዜ።